እናንተ የትላንትና ቪዲዮ እንዴት ነው? እንዴት ነው? አቤት አቤት! ሩታዬ ሩታዬ፣ ይሄ እኮ ነው እንድናገርሽ፣ እኔ በበኩሌ እንድናገርሽ የሚያደርገኝ እንደዚህ አይነት ስራሽ ነው። ያስጠላል። ከቤትሽ ነው ጽዳት ከራስ አይደለም የሚጀምረው። እውነት ባልሽ ከሆነ አብርሽ ጋ ነው ነበር መሄድ የነበረብሽ። ምን ታርግሽ? ምን ታርግሽ? ሄርሜላ አነክሻት እኮ አላነክሽም። ለነገሩ ለ thumbnail ነው ተጠቅማችሁ እንጂ ጫፏን አልነካሽም። By the way ጫፏን አልነካሽም። አየሽ፣ እራሷን የምታስከብር ሴት እራሷን አስከበረች ማለት ነው። እና እኔ በጣም ነው የሚገርመኝ፣ በጣም ማለት ነው። አቤት commentator ኦች፣ አቤት አቤት፣ የስድብ ናዳ፣ የስድብ ናዳ። ለጋሽዬ ክብር የለሽም ሜላት፣ ምን ታርግሽ አንቺ ባለጌ፣ ለባልሽ ክብር የለሽም፣ ለቤተሰቡ ክብር የለሽም። ይህ ኧረ በስመ አብ ሩታዬ ቻይ እንግዲህ በገዛ እጅሽ ነው፣ በገዛ እጅሽ። እኔ ይሄ ነው ሁሌ የምናገረው። ለምን ትሰደባለሽ ለሚዲያ ብዬ ትላንትና በተለይ በጣም ያስጠላል። ስነ ስርዓት የሚባል የለሽም። በጣም ትወጣጠራለሽ፣ በጣም ማለት ነው። ይሄ 200,000 subscribe ሽ ማለት ነው ሊያነሱ ይችላል። አንድ ቀን የኢትዮጵያ ሕዝብ ከፍ ማድረግ ይችልበታል፣ ማውደቅም ይችልበታል። መማር አለብሽ ከትጂ ማለት ነው። ትጂ አገልግሏ ማለት ነው። ከዚህ በፊት ጀግና፣ በርቺ፣ ጎበዝ ነሽ አንቺ ተምሳሌሽ ነሽ ለኛ የሚሉት ዛሬ ደግሞ እንዳትረዳ ያደርጓት ነው። ነገ ዛሬ ከፍ ልትይ ትቻለሽ። በሰው ዘንድ ነው፣ by the way በሰው ዘንድ ነው፣ በእግዚአብሔር አይደለም። እኔ ይቅርታ አድርጉልኝና ሰው ከፍ ከሚያደርገኝ በፈጣሪ ዘንድ ጥሩ መልካም ስራ ሰርቼ እግዚአብሔር ማስደሰት ነው እንጂ ሰው ለማስደሰት አልሞክርም። By the way ማለት ነው። እና ምን ልልሽ ፈልጌ ነው። እንዴት ናችሁ ግን ውዶቼ? ደህና ናችሁ? ሁላችሁም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። Like እና subscribe ማድረጋችሁ እንዳትረሱ ውዶቼ። እንግዲህ ሩታዬ ትላንትና ማለት ነው ሜላት ኤርሜላን እንጂ እንዲህ ኤርሜላዬ የኔ ቆንጆ ማለት ነው የኔ ስነ ስርዓት ያለሽ ልጅ ረጋ ያለች ነው። By the way አያችሁ፣ እኔ ከዚህ በፊት ምን ብያችሁ ነበር? የሰው ልጅ ባለባበስ አትገምቱ፣ አይገመትም ብያችሁ የለ? ስነ ስርዓቷን ከኤርሜላ የተማሩ ማለት ነው፣ ያንዳንድሽ ማለት ነው። እና ትላንትና ሩታ እንግዲህ ኤርሜላ ለሁለተኛ ጊዜ ተገናኝታለች ማለት ነው። በነገራችን ላይ ሩታዬ ማለት ነው ከዚህ በፊት ፎክረሽ ነበር፣ ምንም አላደረግሽም። ከፎከርሽ በኋላ ሁለቴ ነው አገኘችው አብርሽዬን። ሩታዬ ትወስድብኛለሽ ብለሽ ነው። አንቺ እኮ ሁለት ያጣሽ ሰው ነሽ፣ ሁለት የወደድሽ ሰው ልጁ ጋር መመለስ አትፈልግም። እሱ ደግሞ ከሴት ጋር ማየት አትፈልግም። ሁለት ወዶ አይሆንም። እኔ ቆንጆ ወይም ቤትሽ ግቢ ወይም ደግሞ አብርሽን ለቀቅ አድርጊና ከኤርሜላ ጋር ፈታ ዘና ይበልበት። የኔ ውድ ተይ ግን አንቺ ተይ ግን ተይ ግን ተመለሺ ተመለሺ። በቀደም ማን ነው ማርክ የሚባለው? ማርኬ እመጣባለሁ። ማርኬ ታለ ቆይ ማርኬ ደግሞ ሲለምን ነበረ ማለት ነው፣ ሲያባብላት ነበረ ማለት ነው guys። እና እዛን ቀን ምን አለች? እኔ አልፈልግም በቃ ደስተኛ ነኝ በዚህ ሰዓት አልፈልግም ምናምን ስትል ነበረ። ዛሬ ደግሞ ኤርሜላን አገኘች እንግዲህ አወሩ ማለት ነው። ይሄ fair አይደለም፣ የእውነት fair አይደለም። ለመሰላችሁ እንደዚህ ምላት አንደኛ እቺ ልጅ እሺ ብላ አስብበት ብላ ሄደች አይደለ? አብረሽ በቃ ከዚህ በኋላ እኔና አንቺ መለያየት አለብን አላት። የከፋትም ቢሆን ኤርሜላ እሺ አለችው፣ ግን አስብበት ብላ ሄደች። ከዛ በኋላ ሁለተኛ ተገናኙ። ተገናኝቶ በቃ የመጨረሻ ተሰነባበቱ ማለት ነው። ከዛ በኋላ ደግሞ ይሄ የዳይፐር የሆነ ልጅ ማለት ነው፣ የሁለቱም ዳይፐር ነው by the way አቤላ ማለት ነው። አንተ አሁን ተመልካች ስለጠላክ ተመልካች ስለሰደብክ ነው by the way ትላንትና በሩታ ቤት የመጣ ማን እኛ እኮ እኛ በተለይ አንሸወድም ማለት ነው። ተመልካች የሩታ ወዳጅ የሆኑት ማለት ነው። አንተ ስለጠሉክ ነው ስለሰደብክ ነው በውስጥ መስመርም ለዛ ነውና አንዳንድ ሰዎች የሩታን የተቀየርኩባት መሰላችሁ፣ እኔ ምንም አልተቀየርኩባትም ስትል ነበር። አቤት አቤት፣ ለኛማ ለሌሎቹ በጋለች ያንቺ ልጅ ማለት ነው። ስሟን አልጠራም በነገራችን ላይ እና ለነሱ ንገራቸው፣ እኛማ የነቃነን by the way እኔ በበኩሌ በሰው አልሸወድም። እና እንግዲህ አገናኛቸው። ከዚህ በፊት እምቢ አለ። አንቺ በራስሽ መንገድ አግኘ እና እናገናኝሽም ብሎ አሻፍርኝ ብሎ ነበር guys። ትዝብት እኮ ነው እዚህ። ዛሬ ደግሞ ዋሽቶ የሚሆን አገናኛቸው። ግን ሩታ በስነ ስርዓት ሰውን አውሪ። ሲጀምር ጥፋተኛ አይደለችም ኤርሜላ ማለት ነው። ባልሽን ቁጭ አርገሽ የሁለተኛ በተለይ አንቺ ልጅቷን አትገናኝ ከአብረሽ ጋር ከዚህ በኋላ ካልሽ በኋላ ሁለቴ ነው አገኛት። ከዛ በኋላ መጨረሻ ላይ ከዚህ በኋላ እኔና አንቺ በጓደኝነት መቀጠል እንችላለን ብሎ እንደዛ አይነት ፎቶ ተነስቶ ፋዘና ሲሉ ባልሽ ጋር ነበር መደወል። አይ ልጅቷማ ችግር የለባትም አንቴ ጋ ነው ችግር አለ ብለሽ ባልሽ ነው ማውራት ያለብሽ። ይሄ ነው ሁሌ የምቃወምሽ ማለት ነው። ዝም ብለሽ ዘለሽ ሴቶች ጋር አትጂ፣ ከሴቶችሽ ጋር አትደባደቢ። ለሄርሜላ አያችሁ እንዴት ራሷን እንዳስከበረች ማለት ነው። ሌላ ጋን ሌሎቹ ላይ ፍጥ ነበር የምትለው። እነሱ እንኳ አቅቷቸው አይደለም፣ ስራ ስራ ስላላቸው ነው። By the way አንዳንዴ ስርዓት የሚባል ነገር አለ። ስርዓት ብትይዙ አሪፍ ነው ብዬ ነው ማስበውና ሩታ ትላንትና እንግዲህ ኤርሜላን አስጠነቀቀች ማለት ነው። እኔ ግን ምንም አታመጭም እኮ ሩታ፣ ምንም ነገር እኮ አታመጭም። ዝም ብለሽ ነው ባዶ ኪስ።